ቲያሚን ወይም ቫይታሚን B1 እጥረት የልብና የደም ስር፣ ነርቭና የሰውነት በሽታ የመከላከል ስርዓትን ሊጎዳ ይችላል። ምልክቶች የሚከተሉትን ያካትታሉ፦ የምግብ ፍላጎት ማጣትና ድካም፣ መነጫነጭ፣ ያልተለመዱ የአይን እንቅስቃሴዎች፣ የእውቀት ወይም የማሰብ ችግሮች፣ የንቃተ ህሊና መቀነስ፣ የመተንፈስ ችግር፣ የልብ ችግር፣ የማስታወስ ችግር፣ የእጅና እግር መጠዝጠዝ፣ በጡንቻዎች ቅንጅት ላይ ችግር፣ የማየት እክል። እጥረቱ በጣም የተለመደው በሰፊው የተጣራ ሩዝና የተፈጨ የእህል ዋና የምግብ ምንጭ በሆነባቸው ህዝቦች ውስጥ ነው። መከላከያ መንገዶቹ የሚከተሉት ናቸው። ቲያሚን በተፈጥሮ በስጋ፣ አሳ፣ ሙሉ እህል ውስጥ ይገኛል። በተጨማሪም ወደ ዳቦዎች፣ ጥራጥሬዎችና የህፃናት ፎርሙላ ወተት ውስጥ ይጨመራል። ጥራጥሬዎች፣ አሳ፣ ባቄላ፣ ምስር፣ አረንጓዴ አተር፣ የበለጸጉ እህሎች እንደ ዳቦዎች፣ ኢንዶሚና ሩዝ፣ የሱፍ አበባ ዘሮች፣ እርጎ፣ ብርቱካን፣ ማንጎ፣ አናናስ፣ አቮካዶ፣ ወይንና ሙዝን የመሳሰሉ ፍራፍሬዎች ውስጥም ይገኛል።